ብዙ ጴንጤ የተሸወደው የቱ ጋ ነው መሰለ? ኢየሱስ ክርስቶስ በአካል አይታይም፣ እግዚአብሔር በአካል አይታይም፣ በመንፈስ ነው እንጂ በአካል አይታይም ይላሉ። ብዙ ጴንጤ የተሸወደው እዚህ ጋ ነው። እግዚአብሔር በአካል ይታያል። ኢየሱስ በአካል ይታያል፣ በስጋ ይታያል፣ በስጋ ይገለጣል። እኔ አሁን 16 ጊዜ አይቻለሁ እግዚአብሔርን በአካል፣ በስጋ አይን ማለት ነው። ከመረጃ ጭምር ነው። እግዚአብሔርን በአካል ያየ ሰው የለም። መልአክ በአካል አይታይም፣ በመንፈስ ነው የሚታዩት። እንደዚህ ሲጸልይ ሲጨፍን ድንገት ከመጡ ነው እንጂ ፊት ለፊት አይመጣም ይላሉ ብዙ ሰዎች። በጣም ውሸት ነው። ይመጣል፣ ይታያል፣ ይገለጣል። እንዴት እንደሚገለጥ ከመጽሐፍ ቅዱስ ልንገራችሁ። ብዙ ሰዎች ይሄ አስተሳሰብ ስላላቸው ነው ኢየሱስን ማየት ያቃታቸው። ስለዚህ ኢየሱስ ክርስቶስን ማየት ከፈለክ፣ በአካል ማየት ትፈልጋለህ? በአካል ማየት ትፈልጋለህ? እንግዲህ መጽሐፍ ቅዱስ የሚለውን እኔ የምናገረውን ስማ። እኔ ያው ዓለማችን original ነቢይ ነኝ። እንግዲህ ከኔ ውጭ ሌላ original የለም፣ ታውቃለህ። Original የሆነ ሰው original ነገር ነው የሚያሳውቀው እና እኔ ዛሬ ለእናንተ original የሆነ ያሳውቃሉ። ዘፍጥረት 18 እና 19 ላይ ሲታዩ አብርሃም ቤት የመጣው እግዚአብሔር በመንፈስ አይደለም የመጣው፣ በአካል በስጋ መጥቶ ነው። ምግብ በልቶ፣ ውሃ ጠጣ፣ ምንድን ነው ወተት ጠጥቶ ነው የሄደው። እሺ፣ ለጌዲዮን የተገለጠው መልአክ በመንፈስ ነው የተገለጠው ለጌዲዮን? አይደለም። Normal አሁን እዚህ ጋር እኔን እንደሚታዩት ነው የተገለጠው። እየሰማ ነው አባቴ። ያዕቆብ የተገለጠው እግዚአብሔር በመንፈስ ነው የተገለጠው። ዘፍጥረት 32:30 ግባና ማንበብ አንብቡ። ማቴዎስ ወንጌል ምዕራፍ 5 ቁጥር 8ን ግባና አንብቡ። ለዘካርያስ የተገለጠው፣ ቤተ መቅደስ ላይ የተገለጠው እግዚአብሔር በመንፈስ ነው የተገለጠው? No፣ በስጋ አይን ነው፣ normal ነው፣ እያወራ ነው። ለኤልሳቤጥ የተገለጠው መልአክ ቀጥታ normal እኔን እንደመሰለው ስጋ ለብሶ እኮ ነው እንጂ በእንትን አይደለም፣ በመንፈስ አይደለም። ስለዚህ እናንተ በመንፈስ ይገለጣል ለምለው ይሄ ከዚህ አይነት አስተሳሰብ ውጡና ከዛ በኋላ በስጋ ማየት ትፈልጋላችሁ ካላችሁ እዩ። አሁን ያዕቆብ በስጋ ነው ያየው፣ በስጋ ነው ፊት ለፊት ከሱ ጋር እየተገጣጠመ ያሸነፈው፣ እግዚአብሔርን ፊት ለፊት አግኝቶ ነው፣ face to face አግኝቶ ነው። አሁን ብዙ ሰው በመንፈስ ነው እንጂ ይላል። በመንፈስ አይደለም፣ በአካል ነው። ቃሉን በደንብ አንብቦ አባቴ። ጭኑ ሹልዳ እስከምን ድረስ ነው። ስለዚህ እግዚአብሔር በአካል ይታያል። እንደ እኔ እግዚአብሔርን ደግሞ እግዚአብሔር ራሱን የሚገልጥ አምላክ ነው እንጂ የሚሰውር አምላክ አይደለም። በስጋ የተገለጠ ይላል። ገባ? በመንፈስ የተገለጠ አይልም። በስጋ የተገለጠ ይላል። በዓይኖቻችን ያየነው፣ በጆሮቻችን የሰማነው፣ በእጆቻችን የያዝነው የዳሰስነውን እናወራለን ይላል። ገባ? ስለዚህ አይተን እናወራለን፣ ሰምተን ነው እንጂ ዝም ብለን አናወራም። ስለዚህ እግዚአብሔር አይታይም የምትሉ ሰዎች ውሸት ነው። እግዚአብሔር ይታያል፣ ይዳሰሳል፣ ይጨበጣል። እኔ አሁን ኢየሱስን አግኝቼዋለሁ፣ በአካል normal ጨብጬዋለሁ። ስለዚህ መልአክ ቁርስ አምጥቶ ከእኔ ጋር እስከሚበላ ድረስ አድርጌያለሁ። ስለዚህ መላእክቶች ይታያሉ፣ ይገለጣሉ፣ በአካል face to face ይገለጣሉ ማለት ነው። ስለዚህ ይሄ አይገለጥም በመንፈስ ነው የሚለው ውሸት ነው፣ እንዳታምኑ። No፣ እኔ እንዴት ማየት እንዲፈልጋችሁ ማየት የሚፈልጉ ሰዎች comment ላይ ጻፉ። 0916467312 ደውሉና እንዴት ማየት እንደምትፈልግ እኔ እንዲታዩ አደርጋችኋለሁ። እናንተን ኢየሱስን ይሁን መልአክ ይሁን እግዚአብሔርን ይሁን ደውሉለት በዚህ ስልክ። ታላቁ ነቢይ original ኡ ነኝ።